ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የቻናላችን ቤተሰቦች እንደምን ውላችኋል? እንደምን አርፍዳችኋል? የተለያዩ ጉዳዮችን እያደመጣችሁ እየተመለከታችሁ ቆይታ ታደርጋላችሁ ከኛ ጋራ። የተለያዩ ትኩስ መረጃዎችን ወይም ደግሞ ዜናዎችን እንዲሁም ደግሞ ፕሮግራሞችን እያስደመጥናችሁ እያስመለከትናችሁ ቆይታ እናደርጋለን። ለቻናላችን አዲስ ከሆናችሁ like፣ subscribe፣ share በማድረግ ቻናላችንን እንድትቀላቀሉ በአክብሮት ነው የምንጋብዛችሁ። ዛሬ እንግዲህ እጅግ አሳዛኝ ወሬ ከተባለው ወይም ደግሞ እጅግ አሳዛኝ መረጃ ከተባሉት መካከል አንዱ የሆነውን ነው የምነግራችሁ ማለት ነው። በተለይ ደግሞ በኢትዮጵያ የፖለቲካ ታሪክ ውስጥ ትልቅ አሻራ አሳርፈው ከነበሩ መካከል አንዱ የሆኑትን ሰው ዛሬ ኢትዮጵያ አጥታለች ማለት ነው። ይሄ ድንገታዊ ሞት እጅግ አሳዛኝ የሆነ ቀጥሏል ማለት ነው። የተለያዩ የፖለቲካ ፓርቲዎች፣ የተለያዩ የፖለቲካ አቋማቸውን የሚያራምዱ ሰዎች በሙሉ እጅግ አሳዛኝ ሲሉ ገልጸውታል ማለት ነው። ዛሬ ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለይተዋል። ኢትዮጵያ አንጋፋ የሆኑትን የፖለቲካ ሰው አጥታለች ማለት ነው። ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም ምክንያት ነው በሕክምና ሲረዱ ቆይተው ከዚህ ዓለም በሞት የተለዩት። የፕሮፌሰር በየነ ጴጥሮስ ህልፈተ ሕይወትን ተከትሎ ጠቅላይ ሚኒስትር አብይ አህመድ የተሰማቸውን ሀዘንም ቀድመው ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት የሀዘን መግለጫ ፕሮፌሰር በየነ ጴጥሮስ ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ብለዋል። በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱት የሰላማዊ የፖለቲካ ትግል ምልክት ነበሩ ሲሉም ገልጸዋቸዋል። ጠቅላይ ሚኒስትር አብይ አህመድ ፕሮፌሰር በየነ ጴጥሮስ ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸውን በሰላም እንድታርፍ ተመኝቻለሁ ብለዋል። በኢትዮጵያ የተቃዋሚ ፓርቲ መሪነት ረጅም ዓመታትን ያስቆጠሩና ታዋቂም ፖለቲከኛ ፕሮፌሰር በየነ ጴጥሮስ ባደረባቸው ሕመም በሕክምና ሲረዱ ቆይተው ነው ከዚህ ዓለም በሞት የተለዩት። ፕሮፌሰር በየነ ጴጥሮስ በርካታ ፓርቲዎችን በስሩ የያዘውን መድረክ ፓርቲ ሊቀመንበር የነበሩ ሲሆን በሀገሪቱ የሰላማዊ ፖለቲካ ትግል ውስጥ ስማቸው በጉልህ ከሚጠቀሱ የፖለቲካ አመራሮች አንዱ ነበሩ። ከፖለቲከኝነታቸው ባለፈ በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ ተመራማሪ ነበሩ። ፕሮፌሰር በየነ የደርግ መንግስት ተገርስሶ የኢህአዴግ መንበሩን ከተቆጣጠረ በኋላ በሽግግር መንግስት ወቅት በትምህርት ሚኒስቴር ምክትል ሚኒስትርም ነበሩ። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ወይም ደግሞ ኢሶዴፓ ሊቀመንበርና እንዲሁም የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተር የነበሩት በየነ ጴጥሮስ የሞቱት ረዘም ላለ ጊዜ በሕክምና ሲረዱ ቆይተው መሆኑን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ነው የገለጹት። ፕሮፌሰር በየነ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት እንደነበሩም አክለው የተናገሩት ጠቅላይ ሚኒስትሩ ያቆዩት ውርስ ጸንቶ እንዲቀጥል ነፍሳቸውን በሰላም እንድታርፍ ነው የተመኙት ማለት ነው። ዛሬ በፕሮፌሰር በየነ ጴጥሮስ ህልፈት የተሰማቸውን ጥልቅ ሐዘን እየገለጹ ይገኛሉ። በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ መምህር ተመራማሪ፣ በሽግግር መንግስት ወቅት ደግሞ የትምህርት ምክትል ሚኒስትር እንዲሁም በኢትዮጵያ የፖለቲካ ታሪክ ውስጥ ለረጅም ዓመታትም ይታወቃሉ። በአሁኑ ሰዓት እንግዲህ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ አባል ወይም ደግሞ ሊቀመንበር፣ የፖሊሲ ጥናት ኢንስቲትዩት ዋና ዳይሬክተርም እንደነበሩ ስለ እሳቸው የተጻፉ መረጃዎች ይናገራሉ ማለት ነው። በከፍተኛ ትምህርት ተቋምም የምርምር ስራዎች ላይ ተማሪዎች የሚከውኑትን ስራ ሳይንሳዊ መንገዱን ስለመከተሉ ማረጋገጥና ድጋፍ የማድረግ ስራ ላይ ማሳለፋቸውን የተነገረ ሲሆን ለተመራማሪዎቹ ሀሳብ የማመንጨት እንዲሁም ደግሞ በአካሄዱ ላይ ሙያዊ እገዛ የመስጠት ስራ ማከናወን እንደሚችሉ በአንድ ወቅት ተናግረውም ነበር ማለት ነው። ኢትዮጵያ ከሶማሊያና ከኤርትራ ጋር ጦርነት ውስጥ በገባችበት ወቅት ትልቅ ጀብዱ የፈጸሙት የኮሎኔል በዛብህ ጴጥሮስ ወንድም መሆናቸውም ይታወቃል ማለት ነው። እንግዲህ ፕሮፌሰር በየነ ጴጥሮስ ዛሬ ሌሊት ማለት ነው በሞት ተለይተውናል። ስለዚህ ለመላው ቤተሰቦች እንዲሁም ደግሞ ለመላው ኢትዮጵያውያን መጽናናት እንዲሆን በአክብሮት እንመኛለን። Page ኣችንን like፣ subscribe፣ follow በማድረግ አብራችሁ እንድትሆኑ በድጋሚ በአክብሮት ነው የምንመኘው።